እሺ፣ እስልምናን ለመቀበል ዝግጁ ነሽ?
የቀን ሌሊት ህልሜ
እሺ የምለውን ቃል አብረሽኝ የተከተልሽ በይ።
አግዘኝ የኔ ጌታ።
እሺ።
ኢላሂ።
أشهد
ለደካማው የሰው ልጅ ሁሉ ብርቱ መደገፊያ ነህና
أشهد
أن لا
ወደ ራስህ አስጠጋኝ።
አላህ
በአንተ መወደድና
أن لا
አላህ
በአንተ እውቅና የህልሜ ሁሉ
إله
إله
إلا الله
ሁሉ ከፍታ ነውና አቅርበኝ።
ኢለላህ
وأشهد
ከምትወደው መልእክተኛ ከታላቁ ሙሐመድ ዓለይሂ ሰላቱ ወሰላም
وأشهد
وأشهد
መጎራበትን ናፍቃለሁ።
أن
እና
ናፍቆቴ ይሳካልኝ ዘንድ እርዳኝ።
محمدا
ሙሐመደን
رسول الله።
ረሱላል
ረሱሉላህ ረሱሉላህ።
ረሱላላህ።
ማሻአላህ ጨርሰሻል። አላህ ምስጋና ይገባው። ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሻሃዳ ቃል ወይም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው መሰረትና ትእዛዛት ነው። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ስለ ሶላት፣ ስለ ውዱ አደራረግ ጓደኛሽ ታስተምርሻለች። ቀላል ነው። አብራችሁ መስገድ ትጀምራላችሁ ማለት ነው። እና በርቺ፣ ጠንክሪ። ጥያቄዎች ካሉሽ ምናምን መተሽ መጠየቅ ይቻላል። ኢስላም የነቢያቶች ሁሉ መንገድ ነው። አምላክ አላህ ስብሐነ ወተዓላ ሁሉንም ነቢያት አንድ ሃይማኖት ነው ሰጥቷቸው ወደ ምድር የላካቸውና ሰዎችን እንዲያስተምሩ ያዘዛቸው። ورضيت لكم الإسلام دينا ይላል አላህ። እኔ እስልምናን ሃይማኖት ብቻ ደነገግኩላችሁ፣ ወደድኩላችሁ እያለ ይናገራል። ከእስልምና ውጭ ሌላ ሃይማኖትን በፍጹም ለነቢያት አልደነገግም። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላን ሃይማኖት ያኔ የፈለገ ሰው ከእርሱ ተቀባይነት የለውም፣ እርሱም በቀጣዩ ዓለም ከከሰሩት ሰዎች ይሆናል እያለ ይናገራል። እና ነቢያቶች ሁሉ ያስተማሩት ብቸኛው መለኮታዊ ሃይማኖት ነው። እንኳን ወደዚህ ወደ ኢስላም መጣሽ፣ እንኳን ደስ ያለሽ እህታችን። ስምሽ ማን ነበር?
ስሜ ሲፈን ነው።
ሲፈን። እሺ፣ ከፈለግሽ መቀየር ከፈለግሽ መቀየር ትችላለሽ፣ ካልሆነ ችግር የለውም። እንደ ፍላጎትሽ።
እሺ።
ነገር ትፈልጊያለሽ? እ? ራስሽ እንደፈለግሽ ይቀየርልሽ።
እሺ።
አኢሻ እንበላት።
እሺ፣ እሷ ትጠየቅ። ፈቃደኛ ነሽ አይሻ የሚለው ስም ወይንስ ሌላ ስም እንስጥሽ?
ይሁን፣ አዎ ችግር የለውም።
ዓኢሻ። የዓኢሻ ማለት የዚህ ትውልድ ታላቅ ዓሊም ሴት ነች። አላህ ስብሓነ ወተዓላ ከፈጠራቸው ሴቶች መካከል ታላቋ ሴት ነች። ከአደም ጀምሮ እስከ ዓለም ፍጻሜ ድረስ ዓኢሻን የሚያክል መልካም ሴት አልተፈጠረም፣ ወደፊትም አይመጣም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም መስክረውላታል። ዓኢሻ ከሴቶች ሁሉ እንደምትበልጥ ተናግረዋል። ፈድሉ ዓኢሻ ዐላ ሳኢር ኒሳ ከፈድል ሰሪድ ዐላ ሳኢር ጣዓም። ነቢያችን ሰለላሁ ዐለይሂ ወሰለም ከሴቶች ሁሉ በላጭ መሆኗን መስክረውላታል። ነቢያችን ሰለላሁ ዐለይሂ ወሰለም አንቲ ዘውጀቲ ፊ ዱንያ ወልአኺራ የጀነት መሆኗን መስክረውላታል፣ ተናግረውላታል። አይሻ ለው ጁሚዐ ዒልሙ ዓኢሻ ይላሉ ሰሃቦች ሲናገሩ ወይም ታቢዒዎች፣ ለው ጁሚዐ ዒልሙ ዓኢሻ ወዒልም ዘውጃት ነቢ ሰለላሁ ዐለይሂ ወሰለም፣ ለው ውዚነ ዒልሙ ዓኢሻ ወዒልም ዘውጃት ነቢ ሰለላሁ ዐለይሂ ወሰለም ወበቅየት ኒሳ ለረጀሐ ዒልሙ ዓኢሻ። የዓኢሻ እውቀትና የሌሎች የነቢ ሰለላሁ ዐለይሂ ወሰለም ሚስቶች እውቀት እንዲሁም የዚህ ትውልድ አጠቃላይ የሴቶች እውቀት ቢመዘን ከአይሻ እውቀት ጋር በፍጹም የትም አይደርስም ይላሉ። አይሻ በጣም አዋቂ ሴት ነች። كانت فقيهة عابدة وزاهدة፣ ደግና መልካም ሴት ነበረች። የዚች ታላቅ ሴት የነቢ ሰለላሁ ዐለይሂ ወሰለም ሚስት ስም ነው። ደስ የሚል ስም ነው። እህታችን በርቺ፣ ጠንክሪ፣ ተማሪ። እሺ።